أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ሰላም ነኝ እኔ። ስድስተኛ ክፍል ላይ ደርሰናል። ስለ ሶላት ከኪታቡ ላይ እየተማርን ያለነው። ዛሬ አጠር ያለ መልእክት ብቻ ነው ማስተላለፍላችሁ። ትላንት የሶላትን 14 ማዕዘናት ከቁጥር 3 እስከ 14 ያሉትን አይተን ተመልክተን ነበር። አስረኛውና 12ኛው ላይ የሚባሉትን የሶላት አዝካሮች ዛሬ ከነተርጓሚያቸው እንመለከታቸዋለን ባልኳችሁ መሰረት አላህ ከፈቀደ እነሱን ነው የምናየው። ለማስታወስ ያክል በሶላት ውስጥ ሊሟሉ የሚገቡ መሰረታዊ የሆኑ 14 ማዕዘናቶች አሉ ብያችኋለሁ። እንዳትረሷቸው፣ በቃል ለመያዝ ሞክሩ። አንደኛ القيام مع القدرة في الفريضة፣ በፈርድ ሰላት ላይ ከችሎታ ጋራ መቆም የሚለውን አይተናል። ሁለት قراءة الفاتحة ማን ነው تكبيرة الإحرام የመክፈቻ ተክቢራ ማድረግ። ሶስተኛ ፋቲሃን መቅራት፣ ፋቲሃን ማንበብ። አራተኛ الركوع ማጎንበስ ወይም ሩኩዕ ማድረግ። አምስተኛ الرفع منه ከሩኩዕ ቀና ብሎ መነሳት መስተካከልና መቆም። ስድስተኛ السجود ከሱጁድ መውረድ ወደ ሱጁድ። ሰባት الرفع منه ከሱጁድ መነሳት። ስምንተኛ الجلوس بين السجدتين በሁለት ሱጁዶች መሃል መቀመጥ፣ ወደ ቀጣዩ ሱጁድ ድጋሚ ከመውረዳችን በፊት መቀመጥ የሚለውን። ዘጠነኛ الطمأنينة في جميع الأركان በአጠቃላይ በሰላት ማዕዘናት ውስጥ እርጋታ ሊኖር ይገባል። ሳንቸኩል መጠነኛ እርጋታ ማሳየት አለብን። አስረኛ التشهد الأخير የመጨረሻው ተሸሁድ መቅራት ብለናል። 11 الجلوس له ለሱም መቀመጥ፣ ተቆሞ ወይ አጎንብሰን ወይ ስጁድ ላይ እያለን ሳይሆን ምንቀራው ቁጭ ማለት አለብን። 12ኛ ሰላት አለ ነቢ በረሱል ሰለላሁ ዐለይሂ ወሰለም ላይ በመጨረሻው ተሸሁድ ሰላዋት ማውረድ። 13ኛ الترتيب في جميع الأركان በሁሉም አርካኖች በሁሉም ማዕዘናት ቅደም ተከተላቸውን ሳናዛባ መጠበቅና 14ኛ ማሰላመት ወደ ቀኝ የሚለውን ተመልክተናል። ዛሬ የምናየው ከነዚህ 14 ማዕዘናት 10ኛውና 12ኛው ላይ ነው። 10ኛው ተሸሁድ መቀመጥ ብለናል። የተሸሁድ ሲጋው አቀራሩ እንዴት ነው? እንዴት ብለን ነው አተህያቱን የምንቀራው የሚለውን እናያለን። ትርጓሜውንም እንመለከታለን በአጭሩ። 12ኛ ደግሞ ሰላት አለ ነቢ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰላዋት እንዴት ነው የምናወርደው? አላሁመ ሰሊ ስንል አቀራሩ ስንት አይነት ነው? እንዴት ነው? ትርጓሜውስ ምን ይመስላል የሚለውን አላህ ከፈቀደ ለዛሬ እንመለከታለን ማለት ነው። አራት አይነት መሰረታዊ የተሸሁድ አይነቶች አሉ፣ እንዳትረሱ እህቶቼ ወንድሞች። ከአራቱ የመረጥነውን የፈለግነውን አይነት ማለት እንችላለን። አራቱም ትክክለኛና ጤናማ ናቸው። አንዳንድ ጊዜ አራቱንም ለያይተን በተለያዩ ሰላቶች ላይ መጠቀሙም ሱና ነው። ሁሉንም ሐዲሶች ልንሰራባቸው ይገባል ማለት ነው። ከነዚህ መሰረታዊ ከሆኑ አራት አይነቶች ውስጥ አንደኛ አሲገቱል ኡላ የኢብን መስዑድ ረዲየላሁ ዐንሁ ተሸሁድ። አብዱላህ ኢብን መስዑድ ረዲየላሁ ዐንሁ የተናገረው ነው። ምን ይላል? عن ابن مسعود رضي الله عنه قال ዓብዱላህ ኢብን መስዑድ ረዲየላሁ ዐንሁ እንዲህ አለ፣ علمني رسول الله صلى الله عليه وسلم التشهد የአላህ መልእክተኛ ተሸሁድን አስተማሩኝ። كما يعلمني السورة من القرآن ከቁርአን አንድን ሱራ እንደሚያስተምሩኝ ተሸሁድንም አስተማሩኝ። ምን ብለው ስንለው ምን ይላል?
التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይሄ እንግዲህ የማን ነው? እብን መስዑድ ረዲየላሁ ዐንሁ የነገረን ተሸሁድ ነው። التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። الصيغة الثانية ሁለተኛው አይነት ተሸሁድስ የኢብኑ አባስ አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ የእሳቸው ተሸሁድ ነው። عن ابن عباس رضي الله عنهما قال አብዱላህ ኢብኑ አባስ እንዲህ ይላሉ፣ كان رسول الله صلى الله عليه وسلم يعلمنا التشهد የአላህ መልእክተኛ ተሸሁድን ያስተምሩን ነበር። كما يعلمنا السورة من القرآن ከቁርአን አንድን ሱራ አንድን ክፍል እንደሚያስተምሩን ሁላ። فكان يقول ሲቀመጡ ተሸሁድ ላይ እንዲህ ይሉ ነበር። ተከታተሉ። التحيات المباركات الصلوات الطيبات لله السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا رسول الله وفي رواية ወይም በሌላ ዘገባ وأشهد أن محمدا عبده ورسوله። አሁን ይሄኛው ምንድን ነው የሚለው የኢብኑ አባስ ብዙዎቻችን የምንጠቀመው التحيات المباركات الصلوات الطيبات لله السلام عليك ከሚለው ጀምሮ ያው ተመሳሳይ ነው ያኛውም ይሄኛውም። እዚህ ጋር ግን ይሄ ምንድን ነው የሚለው? التحيات لله አይልም። التحيات المباركات الصلوات الطيبات لله ከዛ السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا رسول الله ወይም وأشهد أن محمدا عبده ورسوله። الصيغة الثالثة ሶስተኛው አይነት ተሸሁድ የአቢ ሙሳ አልአሽዓሪ። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ሲናገር ምን ይላል? قال قال الرسول صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ وإذا كان عند القعدة አንድ ሰው በተቀመጠ ጊዜ فليكن من أول قول أحدكم ከእናንተ ውስጥ የመጀመሪያ ንግግራችሁ እንደዚህ ይሁን። ምን ይሁን? التحيات الطيبات الصلوات لله። التحيات الطيبات الصلوات لله። ከዛ በኋላ السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይሄ እንግዲህ የአቢ ሙሳ ምንድነው የመጀመሪያው? التحيات الطيبات الصلوات لله። التحيات لله ብሎ እንደ ኢብን መስዑድ መጀመሪያው ላይ لله የሚለውን አይጨምርም ነው። الصيغة الرابعة አራተኛው አይነት ተሸሁድስ አራተኛው የዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ተሸሁድ ነው። አብዱራህማን አልቃሪ ሲናገር ምን ይላል? أنه سمع عمر بن الخطاب رضي الله عنه وهو على المنبر ዑመር ኢብኑ አልኸጣብን ረዲየላሁ ዐንሁ በሚንበር ላይ ሆኖ ሲናገር ሰማው። يعلم الناس التشهد ሰዎችን ተሸሁድ ሲያስተምራቸው يقول እንደዚህ ይል ነበር ዑመር ኢብኑ አልኸጣብ قولوا እናንተ ሰዎች ሆይ በሉ። ምን እንበል? التحيات لله الزاكيات لله الطيبات لله። التحيات لله الزاكيات لله الطيبات لله። ከዛ በኋላ السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ያው በደንብ እየተከታተላችሁኝ ነው ብዬ ተስፋ አደርጋለሁ። አሁን ወደ መጀመሪያው ስንመለስ የእብን መስዑድ ምንድን ነበር ያለው? التحيات لله والصلوات والطيبات ነው። በቃ السلام عليك ከሚለው ጀምሮ ሁሉም አንድ አይነት ስለሆኑ ነው። التحيات لله والصلوات والطيبات السلام عليك ብሎ ይቀጥላል። ይሄንን ማን የዘገበው? ቡኻሪና ሙስሊም የዘገቡት፣ ኢማሙ አሕመድም በሙስነዳቸው የዘገቡት ነው። ኢብኑ ቁዳማ رحمه الله የሐንበልያው መዝሀብ ሊቅ ሲናገሩ ምን ይላሉ? هذا هو المختار عند إمامنا ይላሉ። በኢማማችን ኢማሙ አሕመድ ዘንድም የተመረጠው ተሸሁድ የእብን መስዑድ ተሸሁድ ነው። وعليه أكثر أهل العلم አብዛኛዎቹ የዕልም ባለቤቶችም በዚህ መስመር ላይ ናቸው። وأصحاب النبي صلى الله عليه وسلم ومن بعدهم من التابعين የረሱል صلى الله عليه وسلم ሰሃባዎች ከዛ በኋላ የመጡ ታቢዕዮችም ብዙዎቻቸው ይሄን ነው የተከተሉት። قاله الترمذي ኢማሙ ትርሚዚ ብለውታል ይሄን። وبه يقول الثوري ኢማሙ ተውሪም ተናግረዋል። وإسحاق وأبو ثور وأصحاب الرأي አስሓቡ ራእዮችም በጠቅላላ وكثير من أهل المشرق አህሉል መሽሪቆችም ይሄን አብዛኛዎቹ ደግፈውታል ማለት ነው የእብን መስዑድን። እና የተሻለው ከተሸሁዶች ሁሉ የእብን መስዑድ ነው ይባላል። أصح حديث في التشهد حديث ابن مسعود ይባላል። በተሸሁድ ላይ ካሉ ሐዲሶች ሁሉ ከሁሉም የተሻለ የሚባለው የእብን መስዑድ ነው። የሌሎቹም ከመቻሉ ጋር ማለት ነው። የእብን መስዑድ በላጭ ነው። روي من نيف وعشرين طريقا 20 ከምናምን በሚሆኑ መንገዶች የተዘገበ ነው። ከ20 በላይ ባሉ መንገዶች የመጣበት ስለሆነ ነው። ስለዚህ ይሄ በላጭ ነው። የትኛው? التحيات لله الصلوات والطيبات። التحيات لله والصلوات والطيبات ካልን በኋላ ቀጣዩ ያው السلام عليك ከሚለው ጀምሮ የሁሉም አንድ አይነት ነው። ግልጽ ነው። التحيات لله ማለት ክብር በጠቅላላ ለአላህ ነው የሚገባው ማለት ነው። ሰላምታ ማንኛውም ከበሬታ በጠቅላላ لله ለአላህ ነው። ተሕያ ማለት የማክበር ሰላምታ ማለት ነው። وإذا حييتم بتحية ይላል አላህ። የአክብሮት ሰላምታ በቀረበላችሁ ጊዜ فحيوا بأحسن منها ከሷ በተሻለው መልኩ አጸፌታውን መልሱ፣ أو ردوها ወይም ያንኑ አምሳያ። አንድ እህትሽ አንቺ ጋር መታ ሰላሙ አለይኩም ብትልሽ ወዐለይኩም ሰላም ወራህመቱላህን ጨምረሽ ከቻልሽም ወበረካቱሁ ካልሆነ ወዐለይኩም ሰላም ብለሽ ልክ እንደሷ አሳጥረሽ ነው የምትመልሽው። ስለዚህም አተሕያቱ ሊላህ ማንኛውም ከበሬታ እንደዚሁም ታላቅነትን መግለጽ ለአንድ አላህ ብቻ የተገባ ነው ማለት ነው። አተሕያቱ ሊላህ። እንደዚሁም ደግሞ ወሰላዋት አምስት ወቅት ሰላቶች፣ ስግደቶች በጠቅላላ ለአላህ ናቸው። ወጠይባት መልካም ነገር በጠቅላላም የአላህ ነው። መልካም የተባለ ነገር ሁሉ ለአላህ ተብሎ የሚሰራ ለእርሱም የሚቀርብ ነው። አሰላሙ ዐለይከ ሰላም ባንተ ላይ ይሁን፣ አዩሃ ነቢዩ አንተ ነቢይ ሆይ፣ ወራህመቱላሂ የአላህ እዝነቱና ወበረካቱሁ በረካው ወይም ረድኤቱም በእርሶ ላይ ይሁን ማለት ነው። ከዛም አሰላሙ ዐለይና የአላህ ሰላም በእኛ ላይ ይሁን፣ ወዐላ ዒባዲላህ በአላህ ባሮችም ላይ። ምን አይነት ባሮች? ሁሉም ባሮቹ ስለሆኑ አሳሊሒን በደጋግ በሙእሚን የአላህ ባሮችም ላይ ሰላም ይሁን፣ በእኛም በደጋግ የአላህ ባሮችም ላይ መላኢካንም ጭምር ማለት ነው። አሽሀዱ አን ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ። ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የእሱ ባሪያ መልእክተኛ መሆናቸውን እመሰክራለሁ እያልን ነው። እና ይህ የእብን መስዑድ ተሸሁድ ከሁሉም የተሻለ ይባላል። አተሕያቱ ሊላሂ ወሰላዋቱ ወጠይባት። ሁለተኛው አይነት ደግሞ ተሸሁድ ያልኳችሁ ጋር ስንመጣ የኢብኑ መስዑድ ተሸሁድ ነው። ኢማሙ ሻፊዒ እንዲሁም ኢማሙ ሺራዚ የመረጡት ነው። የኢብኑ መስዑድ ምንድን ነበር የሚለው? التحيات المباركات الصلوات الطيبات لله። التحيات ቅድም እንዳየነው التحيات جميع التعظيمات ማለት ነው። አጠቃላይ ክብርና ልቅና፣ المباركات በረካዎች ረድኤት በጠቅላላ፣ الصلوات ስግደቶችም፣ الطيبات መልካም ነገሮችም لله ለአላህ ነው ማለት ነው። السلام عليك ከሚለው ጀምሮ ያለው ያው ተመሳሳይ ነው።
التحيات المباركات الصلوات الطيبات لله። ሶስተኛው ደግሞ አቢ ሙሳ አልአሽዓሪ رضي الله عنه ያስተላለፈው ነው። የአቢ ሙሳ አልአሽዓሪ ደግሞ ምንድነው? التحيات الطيبات الصلوات لله። የተለየ ነገር የለውም ከእብን መስዑድ التحيات لله ብሎ ሊላህን አልጨመረም። ስለዚህ التحيات الطيبات الصلوات لله አጠቃላይ ክብር፣ ታላቅነት፣ መልካም ነገሮችም ሰላትና ስግደቶችም ለአላህ ናቸው በማለት ያስተምራል። ከዛ السلام عليك ብሎ ይቀጥላል ማለት ነው። الصيغة الرابعة አራተኛው አይነት ሲጋ ደግሞ ዑመር ኢብኑ አልኸጣብ ያስተማሩን ነው። ለየት የሚለው የእሳቸው التحيات لله ብሎ ይጀምራሉ። ይሄም ያለ ነው በሌሎቹ ላይ። الزاكيات لله ዛኪያት የምትለዋ ብቻ ነው እዚህ የተጨመረችው፣ በሌላው የሌለ ማለት ነው። አጠቃላይ ንጽህና ለጌታችን ለአላህ ብቻ የተገባ ነው። الزاكيات لله ከዛ الطيبات لله ይላል። ሰላዋት የሚለው የለም። ያው ዛኪያት በሚለው እዚህ ጋር ተተክቷል ማለት ነው። التحيات لله፣ الزاكيات لله፣ الطيبات لله ከዛም السلام عليك እያለ ይቀጥላል። በጥቅሉ እነዚህ አራት አይነት የተሸሁድ መንገዶች ናቸው። ሁሉም ሰሂሆች ናቸው። እኛ የመረጠንን የቀለለንን ማለት እንችላለን ነው። ሰላት አለ ነቢ ወደሚለው እንግባ። እንግዲህ ግልጽ የሆነላችሁ ይመስለኛል። ምናልባት ተሸሁድን አንዷ እህትሽ ስትቀራ አንቺ ከቀራሽው መንገድ ውጪ ስትሰሚ ሌላ አይነት ነገር መስሎሽ ግራ እንዳትጋቢ ነው። ያው በዚህ አይነት መንገድ ማለት ይቻላል ነው። እሺ፣ በረሱል ሰለላሁ ዐለይሂ ወሰለም ላይ አላሁመ ሰሊ ብለን ሰላዋት ስናወርድ እንዴት ነው የምናወርደው? ይሄም የተለያዩ አይነቶች ሰላዋት አሉ። ከነዚህ ውስጥ እንግዲህ ዋና ዋናዎቹን እንመለከታለን። الصيغة الأولى የመጀመሪያው አይነት ሲጋ ወይም የመጀመሪያው አይነት ሰላዋት አቢ መስዑድን አልአንሳሪ رضي الله عنه የተናገረው ነው። ሲናገር ምን ይላል? አቢ መስዑድን አልአንሳሪ قال قال በሺር ብን ሰዕድ رضي الله عنه በሺር ብን ሰዕድ እንደዚህ አለ፣ كيف نصلي عليك እንዴት ነው በእርሶ ላይ ሰላዋትን የምናወርደው ብሎ ጠየቃቸው መልእክተኛው። ቁጭ ብለን ሰላት ላይ ሰላዋትን በእርሶ ላይ ስናወርድ እንዴት እናወርድ ሲላቸው فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? قولوا እንደዚህ በሉ፣ اللهم صل على محمد وعلى آل محمد كما صليت على آل إبراهيم وبارك على محمد وعلى آل محمد كما باركت على آل إبراهيم في العالمين إنك حميد مجيد። ይሄ አንደኛው። اللهم صل على محمد وعلى آل محمد كما صليت على آل إبراهيم وبارك على محمد وعلى آل محمد كما باركت على آل إبراهيم في العالمين إنك حميد مجيد። ኢማሙ ሙስሊም በሰሒሃቸው፣ ቲርሚዚ፣ ነሳኢ በሱነናቸው የዘገቡት ሐዲስ ነው። الصيغة الثانية ሁለተኛው አይነት ሲጋ ደግሞ ከዕብ ኢብኑ ዑጅራ ያስተላለፈው ነው። رضي الله عنه قال ከዕብ ኢብኑ ዑጅራ ሲናገር ምን ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ قولوا እንዲህ በሉ አሉን፣ اللهم صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد። ይሄ ከመጀመሪያው ምንድን ነው የሚለየው? إنك حميد مجيد የሚለውን የመጀመሪያው ስንኝ ላይ ጨምሮታል ነው። اللهم صل على محمد وعلى آل محمد كما صليت على آل إبراهيم ካለ በኋላ إنك حميد مجيد ነው ያለው። ከዛ በኋላ ነው اللهم بارك على محمد وعلى آل محمد كما باركت على آل إبراهيم በድጋሚ إنك حميد مجيد አንድ መጨመሩ ነው መሃል ላይ ማለት ነው። ይሄም ይቻላል። ሁለተኛው ቡኻሪና ሙስሊም በሰሂሃቸው የዘገቡት ነው። الصيغة الثالثة ሶስተኛው አይነት ሲጋ ደግሞ አቢ ሑመይድን ሳዒዲ رضي الله عنه ሲናገር እንዲህ ይላል። أن الصحابة قالوا ሰሓባዎች رضي الله عنهم እንደዚህ አሉ፣ يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ كيف نصلي عليك በእርሶ ላይ እንዴት ነው ሰላዋትን የምናወርደው? قال እሳቸውም አሉ قولوا እንደዚህ በሉ اللهم صل على محمد وعلى أزواجه وذريته كما صليت على آل إبراهيم وبارك على محمد وعلى أزواجه وذريته كما باركت على آل إبراهيم إنك حميد مجيد። ይሄ እስከ መጀመሪያዎቹ ምን ይለያል? አዝዋጅና ዙርያ የሚለው ሁለቱ መጨመሩ ነው። اللهم صل على محمد ከዛ በኋላስ وآل محمد ቤተሰብ በሚለው ቦታ ውስጥ ማን ገቡ? وعلى أزواجه በሚስቶቻቸው፣ وذريته በዘሮቻቸው። ያው በማዕና ደረጃ አንድ ነው። وآل محمد ካለ ቤተሰብ ማለት ነው። እና وأزواجه በሚስቶቻቸው፣ وذريته በዘሮቻቸው፣ كما صليت على آل إبراهيم وبارك على محمد وعلى آل محمد በሚለው ቦታ ላይ وعلى أزواجه وذريته كما باركت على إبراهيم على آل إبراهيم إنك حميد مجيد። ቡኻሪና ሙስሊም የዘገቡት ሰሒህ ዘገባ ነው። الصيغة الرابعة አራተኛው አይነት ሲጋ ደግሞ አቢ ሰዒድን አልኹድሪ ያስተላለፈው፣ አቢ ሰዒድን አልኹድሪ رضي الله عنه ባስተላለፈው قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? قولوا እንደዚህ በሉ፣ اللهم صل على محمد عبدك ورسولك كما صليت على إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وآل إبراهيم። ይሄ ምን ይላል? اللهم صل على محمد ካለ በኋላ وآل محمد በሚለው ቦታ عبدك ورسولك የሚለው ተጨመረ። كما صليت على إبراهيم አለ፣ آل إبراهيم ሳይሆን على إبراهيم። وبارك على محمد وعلى آل محمد كما باركت على إبراهيم وآل إبراهيم። ይህንንም ቡኻሪ ዘግቦታል። الصيغة الخامسة አምስተኛው አይነት ተሸሁድ ደግሞ አቢ ሁረይራ رضي الله عنه ያስተላለፈው ነው። أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ፣ اللهم صل على محمد وعلى آل محمد وبارك على محمد وعلى آل محمد كما صليت وباركت على إبراهيم وآل إبراهيم في العالمين إنك حميد مجيد። اللهم صل على محمد وعلى آل محمد وبارك على محمد وعلى آل محمد كما صليت وباركت على إبراهيم وآل إبراهيم في العالمين إنك حميد مجيد። ኢማም ኢብኑ ቁዳመት አልመቅዲሲ ሐንበልያው رحمه الله ከዚህ በኋላ ምን ይላሉ? وعلى أي صفة أتى بالصلاة عليه مما ورد في الأخبار جاز። ሰሂህ በሆነ ሐዲስ ላይ በመጣው መልኩ የትኛውንም አይነት ሰላዋት ይጠቀም፣ ሰውየው የተጠቀመው የሚበቃና ትክክል ነው። ስለዚህ ምንም ችግር የለም ነው። ከነዚህ አምስት አይነቶች ሰውየው የፈለገውን መርጦ ማለት ይችላል። አሁን ልክ እንደ ተሸሁድ ትርጉሙን እንየው ካለን የመጀመሪያውን አቢ መስዑድን አልአንሳሪ رضي الله عنه ያስተላለፈልን ስናይ اللهم صل على محمد እንላለን። صل ማለት አላህ ሆይ ውዳሴህን፣ እዝነትህን፣ ራህመትህን አውርድ ማለት ነው። على محمد በነቢ ሙሐመድ صلى الله عليه وسلم ላይ መልካም ውዳሴህንና እዝነትህን አውርድ። በእሳቸው ላይ ብቻ ሳይሆን وعلى آل محمد በቤተሰቦቻቸው ላይ፣ በነቢ ሙሐመድ صلى الله عليه وسلم ቤተሰቦችም ላይ ሰላዋት ውዳሴህን እዝነትህን አውርድ። كما صليت ልክ እዝነትህንና ውዳሴህን እንዳወረድከው በማን ላይ? على آل إبراهيم በኢብራሂም ቤተሰቦች ላይ፣ በእምነት የተከተሉት ማለት ነው። አባቱን አያካትትም። وبارك በረካህንም አውርድ፣ ረድኤትህን አውርድ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድም ቤተሰቦች ላይ፣ كما باركت በረካን እንዳደረግከው ረድኤትን እንዳወረድከው على آل إبراهيم በኢብራሂም ቤተሰቦች ላይ፣ في العالمين እንዲሁም በዓለማት ላይ፣ إنك حميد مجيد። إنك حميد አንተ ምስጉን ጌታና مجيد ክብርህ የላከ አምላክ ነህ ይላል። ስለዚህ አራት አይነት አተህያቱ አይተናል። የምንፈልገውን አተህያቱ የገራልንን መርጠን መቅራት እንችላለን። እንደዚሁ አምስት አይነት ሰላት አለነቢ አይተናል። ከአምስቱም አይነት ሰላት አለነቢ የገራልንን መጠቀም እንችላለን። በተለይ ይሄን ቪዲዮ ከፈለጋችሁ ያው download ከተደረገ በኋላ ፔጁ ላይ ወይ ዩቲዩብ ላይ ወንድምና እህቶች እዛም download ሲያደርጉት ደጋግማችሁ አዳምጣችሁ የሚገራላችሁን መያዝ ትችላላችሁ። እግረ መንገድ አተህያቱ የሚከብዳችሁ በቅርብ የሰለማችሁ ወይ አንዳንድ እህቶች እስከ ግማሽ ድረስ አተህያቱ ትሉና መጨረስ ያቃታችሁ ማለት ነው። እዚህ ላይ ያለውን ትማራላችሁ። እኔም ዩቲዩብ ላይ ጥሩ ድምጽ ያለውን ፈልግና እዚሁ ፔጁ ላይ እለጥፍላችኋለሁ። ተሸሁዱን እዛ በድምጽ እየሰማችሁ በቃል ለማሐፈዝ ትሞክራላችሁ።
አላህ ያግራልን። እንግዲህ ያው የዛሬው ተሸሁድና ሰላት አለነቢ ባጭሩ ይህንን ይመስላል። ጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።